ማለት ከእግዚአብሔር በመንፈስ መወለድ ማለት ነው። ሰው በስጋ አንድ ጊዜ እንደሚወለድ በመንፈስም ከአንድ ጊዜ በላይ መወለድ አይችልም። ስለዚህም ጥምቀት አንዲት ናት፣ የማትደገም የማትከለስ ናት። አንድም ጥምቀት ማለት የጌታችን የመድኃኒታችን ኢየሱስ ክርስቶስ የሞቱና የትንሣኤ ተካፋይ መሆን ነው። ስለዚህ ክርስቶስ አንድ ጊዜ ሞቶ አንድ ጊዜ እንደተነሳ ሁሉ ጥምቀትም አንዲት ናት። አንድ ጊዜ ከተጠመቁ ሁለተኛ መጠመቅ አይገባም። እንግዲህ ከእግዚአብሔር ልጅነት የምናገኝበትን ጸጋ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጠመቁ የደህንነት በር ስለተከፈተልን ይህች ዕለት ታላቅ ናትና እናስባታለን። እንደምን ሰንብታችኋል ውድ የሀዝ ቤተሰቦች? እንኳን ለከተራውና ለበዓለ ጥምቀቱ በሰላም በጤና ደረሰን። በዛሬው ዝግጅታችን ስለ ከተራና የጥምቀት በዓል በጥቂቱ ልንነግራችሁ ወደድን። አብሮነታችሁ አይለየን። በየዓመቱ ጥር 11 ቀን ኦርቶዶክሳዊት ቤተክርስቲያን በዓለ ጥምቀቱን ደማቅ በሆነ መንፈሳዊ ስነ ስርዓት ታከብረዋለች። የበዓሉ ዋዜማ ጥር 10 ቀን ደግሞ ከተራ በመባል ይታወቃል። ከተራ ማለት ውሃን በተወሰነ ቦታ መወሰን ወይንም መገደብ ማለት ነው። በጥንት ዘመን ኢያሱ እስራኤላውያንን ወደ ምድረ ርስት ይዞ ሲሄድ የእግዚአብሔርን ታቦት የተሸከሙ ካህናት እግር በዮርዳኖስ ውሃ ውስጥ ሲቆም ከላይ የሚወርደው የዮርዳኖስ ውሃ እንደ ክምርም ሆኖ ይቆማል ባለው መሰረት የዮርዳኖስ ውሃ ተከትሯል። ይህንንም በዓል ሀገራችን እስከ ክርስቶስ መምጣት ድረስ በምሳሌነቱ ስታከብር ነበር። ቤተ ክርስቲያናችን ዛሬ በዘመነ ሐዲስ ጌታችን ከገሊላ ወደ ባህረ ዮርዳኖስ ሄዶ መጠመቁን በግብር በማሳየት ለምእመናን ታስተምራለች። ይኸው የቃሉ ማደሪያ ታቦቱን አክብራ ምእመናንም በሆታ በእልልታ በስብሐት እግዚአብሔርን እያጀቡ ወደ ጥምቀተ ባህር ጉዞ ያደርጋሉ። ውሃው ከተከተረበትን ቦታ ታቦታቱ አርፈው ጌታችን የተጠመቀበትን ቀን በማሰብ በኩለ ሌሊት ቅዳሴ ተገብቶ ይቀደሳል። በዚህ ዕለት ከሰባቱ አዋጅ አጽዋማት አንዱ የሆነው የገሃድ ጾም ይታወሳል። ገሃድ ማለት ግልጥ ማለት ሲሆን በሰውነት ባህሪ የታየው እግዚአብሔር ከሶስቱ አካላት አንዱ መሆኑንም በግልጥ ያስረዳበት በመሆኑ ነው። እንዲሁም ገሃድ ሲል ልዋጭ ማለት ነው። ልዋጭነቱም በዓለ ጥምቀት በጾም ዕለት ረቡዕ ወይም አርብ የዋለ እንደሆነ በፍስክ በዓሉ እንዲከበር የበዓሉን ልዋጭ በዋዜማው ይጾማል። ይህም ሲባል ምንጊዜም ጥር 10 ቀን በጾምነት ይውላል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀባቸው እልፍ ምክንያቶች ውስጥ ዋና ዋናዎቹን እነሆ። አንደኛ፣ ለአብነት። የጌታችን የመድኃኒታችን ኢየሱስ ክርስቶስ ትህትና ለጽድቅ እንደመሆኑ ተጠምቆ አርአያ ሆኖናል። ጌታችን መድኃኒታችን ኢየሱስ ክርስቶስ መጥምቀ መለኮት ቅዱስ ዮሐንስ ካለበት ድረስ ወደ ባህረ ዮርዳኖስ እንደወረደና እንደተጠመቀ ሁሉ እኛም ወደ ቤተ ክርስቲያን ሄደን በካህናት እጅ እንድንጠመቅ አብነት ሆኖናል። ሁለተኛ፣ ጥምቀታችንን ለመባረክ። በኦሪቱ ሕግ የነበረው ጥምቀት ለስጋ እንጂ ለነፍስ አይተርፍም ነበር። ዛሬ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በመጠመቁ ጥምቀታችን ኃይል ያለው ሆኗል። ሶስተኛ፣ የባህሪ ልጅነቱን በአብ መንፈስ ቅዱስ ለማስመስከር። የንጽሕት ቅድስት ድንግል ማርያም ልጅ መድኃኔ ዓለም አብ የባህሪ ልጁ መሆኑን እግዚአብሔር አብ ልጄ ብሎ እግዚአብሔር መንፈስ ቅዱስም ቀዳማዊና ዳህራዊ መሆኑን መስክሯል። እኛም ብንሆን ስንጠመቅ ከስላሴ መወለዳችንን እንዲመሰክርልን ወይም እንዲያረጋግጥልን ሆኗል። አራተኛው፣ ከሰው ልጆች መንፈስ ተሰውሮ የነበረውን የአንድነትና የሶስትነት ምስጢር ለመግለጥ የእግዚአብሔር መንፈስ ቅዱስ በእርግብ አምሳል ሲወርድ ታይቷል። እግዚአብሔር አብ ከሰማያት በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ሲመሰክር ተሰምቷል። ወልደ እግዚአብሔር ሰው ሆኖ ተጠምቆ በጽንፈ ዮርዳኖስ ታይቷል። በሶስት አካላት አንድ በእግዚአብሔር ግልጥ ሆኖ ታይቷል። እኛም ስንጠመቅ በአዳም በደል ተወስዳ የነበረች ልጅነታችን ተመልሶ የዕዳ ደብዳቤያችንም እንደሚደመሰስልን አስረድቶናል። ጥምቀት ለክርስቲያኖች ሁለተኛ ልደታቸው ነው። ከስጋ የተወለደ ሁሉ ወደ ፈቃደ ስጋው ስለሚያደላ መንፈሳዊ ልደት ያስፈልገዋል። ሰው ዳግመኛ ካልተወለደ በቀር በእግዚአብሔር መንግስት ሊገባ አይችልም። ጌታችን ኢየሱስ ክርስቶስ የጥምቀትን ስርዓት በዚህ አይነት ሁኔታ ከመሰረተ በኋላ ደቀ መዛሙርቱን በአብ በወልድና በመንፈስ ቅዱስ ስም የሰው ዘርን እንዲያጠምቁ አዟቸዋል። እግዚአብሔር አምላካችን ጥምቀትን በዘመነ ኦሪት በልዩ ልዩ ምሳሌ ያስረዳ ነበር። የእስራኤላውያን ቀይ ባህርን መሻገር የጥምቀት ምሳሌ እንደነበር ሲያሳየን አባቶቻችንን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይለናል። እስራኤላውያን ሲሻገሩ በእናታቸው እቅፍ ሆነው ጡት እየጠቡ የነበሩ ከመሻገር እንዳልተከለከሉ ሁሉ ዛሬም ሕፃናት እናቶቻቸው አቅፏቸው መጥተው ያስጠምቋቸዋል። በብሉይ ኪዳን ግዝረት በእግዚአብሔር የማመን ምልክት ነበር። ይህ ምልክት በሐዲስ ኪዳን ለጥምቀት ምሳሌ ሆኗል። አብርሃም በእግዚአብሔር ካመነ በኋላ በስተርጅናው ተገርዟል። እግዚአብሔር ከአብርሃም ዘር የሚወለድ ሁሉ እስኪያምኑ ይቆዩ ሳይል የማመን ምልክት የሆነውን ግዝረት ሕፃናትንም እንዲጨምር ታስቦ በ8ኛው ቀን እንዲገረዙ አዟል። ወላጆቻቸው የሚናገሩትን እየሰሙ የሰሩትን እያዩና እየተማሩ ተምረው እየፈጸሙ የሚያድጉበት ነውና በዚህ ምሳሌ ጥምቀት ለሕፃናት አይከለከልም። ጌታችን መድኃኒታችን ኢየሱስ ክርስቶስም ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉ ናትና ብሎ አቅፏቸው እጁንም ጭኖ ባረካቸው እንጂ ተምረው እስኪያምኑ ይጠብቁ አላለም። በተጨማሪም ሕፃናትን በስሜ ተቀበሉ ብሏል። በስሜ መቀበል ማለት ለደቀ መዛሙርቱ እንደነገራቸው በአብ በወልድና በመንፈስ ቅዱስ ስም ክርስቲያን ማድረግ ነው። ያመነና የተጠመቀ ይድናል የሚለው ላላመኑ አህዛብ ነው የሚሰራው። ለመጠመቅ ማመን ቀዳሚ ተግባር ነውና። በብሉይ ኪዳን እንደተጻፈው ያመኑ ወላጆች ወንድ ሲወለድ በ40 ቀን፣ ሴት ስትወለድ ደግሞ በ80 ቀን መስዋዕት ይዘው ወደ ቤተ መቅደስ በመሄድ ልጆቻቸውን እንደሚያስባርኩ ሁሉ በሐዲስ ኪዳንም በጌታችን መድኃኒታችን በኢየሱስ ክርስቶስ ባህሪ አምላክነት ያመኑ ክርስቲያኖች ወንድ ልጆቻቸውን በ40 ቀን፣ ሴት ልጆቻቸውን በ80 ቀን ወደ ቤተ ክርስቲያን እየወሰዱ ያስጠምቋቸዋል። ከዚህ ውጪ እስኪያምኑ ይጠብቁ ካልን ቃሉን መጣስ ይሆንብናል። ጥምቀት ከእግዚአብሔር ለሰው ልጆች የተሰጠ ጸጋ ነው። በመሆኑም እግዚአብሔር ይህንን ታላቅ ጸጋ ነቢዩ ኤርሚያስና መጥምቁ ዮሐንስ በእናታቸው ማኅፀን ሳሉ ነበር የተቀደሱት። በዘመነ ሐዋርያትም ቅዱስ ጴጥሮስ ቆርኔሌዎስንና ቤተሰቦቹን አጠመቃቸው። በተጨማሪም ቅዱስ ጳውሎስ ከሲላስ ጋር ሆነው የእስር ቤቱን ዘበኛ ከነ ቤተሰቦቹ ሲያጠምቃቸው በጌታችን በመድኃኒታችን በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ በሚል ትምህርት ነበር እንጂ አንተ ብቻ ትድናለህ፣ ልጆችህም አድገው ባመኑ ጊዜ ይድናሉ የሚል አልነበረም። ሕፃናት የመንፈስ ቅዱስ ጸጋ በሕፃንነታቸው እንደማይከለከሉ ከነቢዩ ኤርሚያስና ከመጥምቁ ዮሐንስ ሕይወት ማረጋገጥ እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በ30 ዘመኑ ተጠመቀ? ለዚህ ጥያቄ አስረጅ የሚሆኑ ሁለት መልሶች አሉ። አንደኛው ለአዳም የቀደመ ክብሩን ለመመለስ ሲሆን፣ ሁለተኛው ሕገ ነፍስን ለመስራት ነው። ለአዳም የቀደመ ክብሩን ለመመለስ ሲባል አዳም የ30 ዘመን ጎልማሳ ሆኖ ተፈጥሮ በ40 ቀኑ ያገኛትን ልጅነት በመብል ምክንያት አጥቶ ነበርና ይህንን ክብሩን ለመመለስ ሲል ጌታችን በ30 ዘመኑ ተጠምቋል። ሁለተኛው ሕገ ነፍስን ለመስራት ነው። የምንኩስናን ቅድስና ለመፈጸም ብትወዱ 30 ዘመናችሁን ጠብቁ ሲል በ30 ዘመኑ ተጠምቋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በዮርዳኖስ ወንዝ ተጠመቀ? አንደኛ ምሳሌውና ትንቢቱን ለመፈጸም። ምሳሌው አብርሃም ዮርዳኖስን ተሻግሮ ካህኑን በመቀበሉ፣ ኢያሱ ታቦትን ይዞ በመሻገሩ፣ ኤልሳ ከመምህሩ ኤልያስ ዮርዳኖስን ተሻግሮ በረከትን እንደተቀበለ ለማሳየት ሲሆን፣ ሁለተኛው የዕዳ ደብዳቤን ለመደምሰስ ነው። የአዳምና የሔዋን የዕዳ ደብዳቤ በዮርዳኖስ ወንዝ ተጥሎ ነበርና ያንን ያጠፋ ዘንድ በፈለገ ዮርዳኖስ ተጠምቋል። ጥምቀትና ጸጋው። የሰው ልጅ ጥምቀት በመጠመቁ የሚያገኛቸው ጸጋዎች እንደሚከተሉት ቀርበዋል። በጥምቀት ኃጢአት ይሰረያል። በጥምቀት ንጽህናና ቅድስና ይገኛል። በጥምቀት ደህንነት ይሰጣል። ያመነ የተጠመቀ ይድናል እንደተባለ ሁሉ የደህንነት ነፍስን ያሰጣል። ጥምቀት የእግዚአብሔር ልጆች የጌታችን የመድኃኒታችን ኢየሱስ ክርስቶስ ወገኖች ለመሆን የሚያበቃ ጸጋ ነው። በመጨረሻም ብርሃነ ዓለም ቅዱስ ጳውሎስ ዳግመኛ ወደ ባርነት አትመለሱ እንዳለ ሁሉ ወደ መንግስተ ሰማያት ከሚደረግ ጉዞ ራሳቸውን የሚያገሉ አሉ። እስራኤላውያን ቀይ ባህርን ከተሻገሩ በኋላ በተለያየ ሁኔታዎች ራሳቸውን ከበረከቱ ያገለሉ ነበሩ። በእነዚህም ውስጥ ዛሬም በእኛ ዘመን እንዳይደገም የምንጠበቅባቸው ፈተናዎች ይኖራሉ። ጥቂቶቹም የስጋ ምኞት። የስጋ ምኞት ብዙዎችን ከቤተ ክርስቲያን ያስወጣ ፈተና፣ በሕዝብ መካከል ሽብር ወይም ወሬ በመነዛቱ ብዙዎቹ በዚህ ወሬ ተሸብረው ተመልሰዋል። ዛሬም ስለ ቤተ ክርስቲያን የማይገባ ወሬ በመስማት በመንገድ የሚቀሩ አሉ። ሌላኛው መጠጥ። መጠጥን በማፍቀር ልባቸው የደነደነ ብዙዎች ናቸው ይለናል። ዝሙት፣ የማይገባና ያልተፈቀደ ግንኙነት በማድረጋቸው ተስፋ ያደረጓትን ከነዓንን ሳይወርሱ ቀርተዋል። እነዚህ ፈተናዎች ዛሬም ስለማይጠፉ ወደ መንግስተ ሰማያት በምናደርገው ጉዞ በማዘናጋት ተመልሰን ወደ ባርነት እንዳንመለስ ልንጠነቀቅ ያስፈልጋል። ለዚህም የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን፣ የቅዱሳን ጸሎትና ምልጃ አይለየን። ውድ የያዝ ቤተሰቦች፣ በከተራና በጥምቀት በዓል ላይ ተንተርሰን ያዘጋጀንላችሁ ጥቂት ዝግጅት ይህንን ይመስል ነበር። መልካም የጥምቀት በዓል ይሁንላችሁ።